ስትነግረኝ ከተሰማኝ ሐዘን በላይ ይህ ንግግሯ ውስጤን ሲፈነቅለው ተሰማኝ። ከዛ ሁኔታ ውስጥ ቶሎ መውጣት ፈለግኩኝ። ሰዓቴን አየት አደረግኩኝ። ከሌሊቱ 7:30 ሊሆን ነው።
ኤዱ፣ በቃ በዚህ ሰዓት ወደ ግቢ መግባቱ ጥሩ አይመስለኝም። ችግር እንኳን ባያጋጥምሽ የሆነ የሚያውቅሽ ሰው በአጋጣሚ በዚህ ሰዓት ስትገቢ ቢያይሽ ስላንቺ ያለው አመለካከት ጥሩ ካለመሆኑ በላይ ነገ ባየሽ ቁጥር አጠገቡ ላሉት እቺ ልጅ እኮ እኩለ ሌሊት ከደጅ ስትገባ አየኋት እያለ ስምሽን ሊያጠፋው፣ በአጠቃላይ በዚህ ሰዓት መግባቱ በተለይም ለሴት ለሌላም ስም ነው የሚያሰጠው። የነበርሽበትን ሁኔታ ማንም አይረዳም
ስላት ትከሻዋን ሰበቀችው። ታዲያ ምን ላድርግ ይመስላል የሰበቃው ትርጉሙ።
ለምን አልጋ ይዘሽ አታድሪም? ጠዋት ትገቢያለሽ
አልኳትኝ። አይ ልግባ እባክህ፣ አንተንም ከዚህ በላይ ላስቸግር አልፈልግም ስትለኝ በግድ አሳመንኳትና አልጋ ፍለጋ ወደ ከተማ ተመለስን። ትንሽ መንገድ በጸጥታ እንደተጓዝን ዝም ስትል እንደ ፈራች ስለገባኝ እኔ ማውራት ጀመርኩኝ።
ቅድም ስለ አንቺ፣ ስለ ጓደኞችሽና ስለዛች ልጅ ማለቴ ስለ መሲ ስታወሪኝ አንድ ጓደኛዬ ከዓመት በፊት ያወራልኝ ነገር ነው ትዝ ያለኝ።
እንዲህ ብለን ነበር ያለፈውን ክፍል ያቆምነው። እነሆ የዛሬውን ክፍል እንደዚህ አዘጋጅተንላችኋል። የዩቲዩብ ቻናላችንን like፣ share እና subscribe በማድረግ ዩቲዩብ ቻናል ቤተሰብ ይሁኑ። ምን ይጨመር ምን ይቀነስ በ comment መስጫ ሳጥናችን ላይ ሐሳብና አስተያየታችሁን አጋሩን። አብራችሁን ስለምትሆኑ ሁሌም ደስ ይለናል። መልካሙን ሁሉ ተመኘን። መልካም ቆይታ። ምን አውርቶልህ ነበር? እኔ ካወራሁልህ ጋር የሚመሳሰል ነገር ነው።
ልጁ ቀደም ብሎ ነው በባጃጅ ሹፍርና ስራ የጀመረው። አንድ ቀን ካፍቴሪያ ቁጭ ብለን ማኪያቶ እየጠጣን የሆነ ሰው እኛ ወዳለንበት ካፌ ገባና ከኛ ራቅ ብሎ ፊት ለፊት ተቀመጠ። ይህን ሰውዬ ታውቀዋለህ ሲል ጠየቀኝ። ኧረ አላውቀውም ስለው እስቲ በደንብ እየው አለኝ። በደንብ አየሁት፣ ደነገጥኩኝ። ሰውየው አፈር እንኳን አይንካኝ ሲል አውቀዋለሁ። አዎ አንተ አውቀዋለሁ። ምን ሆኖ ነው እንደዚህ አይጥ የበላው ስፖንጅ የመሰለው? ደግሞ እኮ በጣም ከስቷል። ጆከሩን ስቦ ነው እንዴ ስለው እኔ በቀላሉ የምታገኘው ብር አንተንም አቅልሎ እንደሚሄድ ያረጋገጥኩት በዚህ ሰውዬ ነው ሲለኝ እንዴት ብዬ ጠየቅኩት። በቃ በቀላሉ ስታገኝ በቀላሉ ታጠፋዋለህ፣ እሱ ደግሞ ብቻውን አይጠፋም፣ አጥፍቶ ጠፊ በለው ማለት አልኩትኝ። የተሸፋፈነውን ታሪክ ገላልጦ እንዲነግረኝ ስለፈለግኩኝ። ይኸውልህ ሰውየው ደሞዙ ትዝ አይለውም። ከደሞዙ ብዙ እጅ በቀላሉ የሚገኝባቸው ፕሮጀክቶች ነበሩት። ታዲያ ብሩም በቀላሉ ይመጣል፣ እሱም በቀላሉ ይረጨዋል። ብሩም ብቻውን አልተበተነማ፣ እሱንም በትኖት ሄደ። እኔ በባጃጅ ስራ በደንብ አውቀዋለሁ። በየቀኑ ጠዋት መጠጣት ይጀምራል፣ ከሰዓት በርጫ ይቀመጣል፣ ማታ ጨብሲውን ይቀጥላል። ያለ ስጋ አይበላም። አንዴ አብሯት የወጣዋን ሴት ዳግም አይደግማትም። በየቀኑ ከተለያዩ ሴቶች ጋር ያድራል። ታዲያ ይህን ብር እያሳየ ስንት የግቢ ተማሪዎችን እንደቀጠፈ አትጠይቀኝ። ይኸው አሁን ብሩ ሳያልቅ እሱን ጨረሰው። ያለበትን በሽታ ከምነግር የሌለበትን ብጠራ ይቀለኛል። በስኳር ላይ ኮሌስትሮል፣ በኮሌስትሮል ላይ ደም ብዛት፣ በደም ብዛቱ ላይ ደግሞ ኮብራውን ሳይስብ አይቀርም። ታዲያ ከብር በላይ አጥፍቶ ጠፊ አለ? አታዩም እንዴ ማቁ ብሎኑ እንደላለ አልጋ እየተንቃቃ እኮ ነው የሚሄደው አለኝ ሰውየው ከዘራውን እየተደገፈ ተነስቶ ሲወጣ። አየሽ ሄዱ፣ ፈጣሪ ሁሉንም ነገር በልኩ እንድንጠቀም ነው የፈቀደልን። በየቤቱ ሰው ኑሮ ከልክ በታች እየኖረ ያሸዋል። ሰዎች ግን ሰው ከመርዳት ይልቅ ባገኙት ወይም ባላቸው ብር ከልክ በላይ ለመሆን ይሞክራሉ። ከልክ በላይ የሆነ ነገር ደግሞ ከበሽታ ወይም ከጭንቀት ያለፈ ነገር አያስገኝም
እያልኳትኝ እግረ መንገዴን በአይኔ ክፍት የሆነ ሆቴል እየፈለግኩኝ ነበር የምነዳው። አብዛኞቹ ግን ዝግ በመሆናቸው መጀመሪያ ወደ ተገናኘንበት አካባቢ እየተቃረብን መጣን። እንዴ ያገኘኸኝ ቦታ ልትመልሰኝ ነው እንዴ? አንተ ልጅ መሲ ይዘካትና ብለሃለች እንዴ? አለችኝና እየተሳሳቅን ጠጋ እንዳልን እዛ አካባቢ ካሉት ጭፈራ ቤቶች ከአንደኛው የጸብ የሚመስል ጫጫታ ከሩቅ ተሰማን። እኛም ምንድነው ጸብ ነው መሰለኝ እየተባባልን ጠጋ እንዳልን ቀውጢ ሆኗል። መስታወት ሲሰባበር፣ ጠርሙስ ሲፈነዳ፣ ሴቶቹ ሲጯጯሁ ይሰማል። እባክህ ብዙ አትጠጋ እያለችኝ ባጃጄን እያቀዘቀዝኩኝ በቀስታ ስጠጋ ከጭፈራ ቤቱ እየተሯሯጡ መውጣት ጀመሩ። ከነዛ መሃል በደም የተጨማለቀችው ቀይ ረዥም ሴት የኤደን ጓደኛ መሆኗን ያወቅኩት ኤዱ ወይኔ ጉዴ፣ ያቺ እኮ ጓደኛዬ ነች ብላ ስትጮህ ነበር። ልብሷም ፊቷም ደም ለብሷል። እጇን እያወራጨችና ደሟን ከዓይኗ ላይ ለመጥረግ እየሞከረች እየተደነቃቀፈች ወጣችና አቅም አንሷት ወደቀች።
የቷ?
አልኳትኝ ደንግጬ። ያቺ የወደቀችው እኮ ጓደኛዬ ረዱ ነች እያለች ከባጃጅ ላይ ተፈናጥራ በመውረድ ወደ ልጅቷ እያለቀሰች ስትሮጥ እኔም ተከተልኳትኝ። ከቦታው ላይ ተከታትለን ደረስን። መሬት ላይ የተዘረረችውን ጓደኛዋን አነሳናትና ወደ ባጃጁ ወሰድናት። ልጅቷ ኤደንን ስታያት ከዱላው በላይ ብዥ አለባት። ግራ የተጋባች ትመስላለች። ግንባሯ አካባቢ ተፈንክታለች። በቅርብ ርቀት ያለው ሆስፒታል ድል ጮራ ነው። ወደ ድል ጮራ ድንገተኛ ክፍል ይዣቸው በረርኩኝ። እንደገባን ወዲያው እርዳታ ተደረገላት። ምናልባት የፈሰሳት ደምና ድንጋጤው እንጂ ፍንክቱ እንኳን ያን ያህል የከፋ አልነበረም። ከሌሊቱ 8 ሰዓት ተኩል ሆኗል።
በቃ ደህና ነች፣ አይዟችሁ። የሰጠኋትን አንድ ግሉኮስ እንደጨረሰች ትሄዳላችሁ። እስከዛው ደጁ ነው
አለች ነርሷ። ሌላ የተጎዳ ሰው ወደ ድንገተኛ ክፍሉ ስለመጣ ክፍሉ እንዳይጣበብ እኔና ኤደን ወጣንና ግቢ ውስጥ ካለው ቴሌቪዥን ፊት ለፊት ስር ተቀመጥን።
ኤዱ
አልኳትኝ በዝምታችን መሃል ከድንጋጤዋ እንደተረጋጋች በአተነፋፈሷ እየተረዳው።
ወይ ዳኒ
አለችኝ ለኔ የሚጨነቅ የሚመስለውን ገጽታዋን ወደ እኔ ዞራ እያሳየችኝ።
በጣም ገርመሽኛል። በእውነት የዋህ ልጅ ነሽ። ሰው ክፉ የሆነበትን ሰው በክፋት ሳይሆን በደግነት የሚረታበት አጋጣሚ ከተፈጠረለትና ከተቀመጠበት ትክክለኛው አሸናፊ እሱ እንደሆነ እየነገሩም በተግባር እያሳዩ ማሳደጉሽ ይኸው ዛሬ ፍሬውን እኔ አየሁት
አልኳትኝ። በእርግጥ ልክ ነህ። ክፋትን በክፋት ስንመልስ ያን ሰው ለሌላ ክፋት እናዘጋጀዋለን። ክፋቱን በጥሩ ነገር ስንመልስ እኛም እናሸንፋለን። ያንን ሰውም ዳግም ሌላው ላይ ክፉ እንዳይሆን አድርገነው ልናልፍ እንችላለን፣ የሚማርና የሚጸጸት ሰው ከሆነ። እውነቱን ለመናገር ግን እኔ ረዱ እንደዛ ሆና ሳያት ይህን ሁሉ የሐሳብ ስሌት የማሰላበት ጊዜ አልነበረኝም። በቃ ውስጤን ያዘዘኝን ነው ያደረግኩት።
ተናደድሽባቸው እንጂ አልጠላሻቸውም ማለት ነው
ስላት፣ አይ ለዛች እንዲሆናለሁ ብለህ ነው? እኔ እንጃ ምን መሰለ፣ ይቺ የቲጂ ተከታይ ነች። በቃ ቲጂ ወደ መራቻት ነው የምትጓዘው። ዝም ብላ ወደ ነዷት ሁሉ የምትነዳ የውሃ አይነት ነገር ነች። እኔ ወደዚህ አይነት ነገር ውስጥ ለማስገባት ያለ ፍላጎቴ ሲጫኑኝ ፊቷ ላይ ጭንቀት አነብ ነበር። እሷ ግን ነገሮችን የማየትና የመሞከር ጉጉቷ ኃይለኛ ነው። ለምን እንደሆነ ግን አላውቅም።
ቢሆንም ከዛች ጭራቅ ጋር ሆነው አንቺን
ስላት ሳታስጨርሰኝ አስብ ውስጥ ዳንዬ፣ ለመሲ እኔም በሆን እኮ ተታልዬላት ነበር። ልጁ በአጋጣሚ እዛ ባይኖርስ? መሲ ያሰበችው ሁሉ ተሳክቶላት ቢሆንስ? በንጋታው ፊቴ ተቀምጣ ካሁን በኋላ ሁለት አማራጮች አሉሽ። አንዱ እኔ ነኝ ስልሽ መምጣትና አድርጊ ያልኩሽን ማድረግ፣ ሌላው ከኔ ጋር መጣላትና ሌሊቱ ምን ስታድርጊ እንዳደረሽ ሚስጥርሽን በፎቶ አስደግፌ እንድበትንልሽ መፍቀድ ብትለኝ ምን ይውጠኝ ነበር? ምንስ አማራጭ አለኝ? ወይ የእሷ ለማዳ ውሻ መሆን፣ ያለበለዚያ ራሴን ማጥፋት ስትለኝ ከእግር እስከ ራሴ ውርር ሲያደርገኝ ታወቀኝ።
አቦ የዚች መሲ የምትሏትን ልጅ ፎቶ ስጭኝና በእናትሽ ካሁን በኋላ ጸቧ ከኔ ጋር ነው።
ኧረ ባባባ ሞት እዚህ ነገር ውስጥ አትግባ። በቃ አሁን እኮ ሁሉም አልፏል። ካሁን በኋላ ይታገኘኛለሽ ብለህ ነው ስትለኝ
ዝም ብለሽ ስጭኝ በእናትሽ
አልኳትኝ። እኔ ጋር የእሷ ፎቶ ምን ያደርጋል? የረዱ ሞባይል ግን አለ፣ ግን ምንም አያደርግልህም። በዚህ መሃል ነበር ነርሷ የረድኤት ቤተሰቦች ብላ የተጣራችው። ተነስተን ኤዱ ከፊት እኔ ከኋላ በመሆን ወደ ውስጥ ስንዘልቅ ጭንቅላቷን ዙሪያውን በነጭ ፋሻ የታሰረውን ረድኤትን አየናት። ተነስታ ቁጭ ብላለች። ኤደንን ስታያት ስቅስቅ ብላ አለቀሰች። ኤዱም ተንደርድራ ሄዳ አቀፈቻት። አለችና አንድ ወረቀት ነርሷ ሰጠችኝ። ካራማራ አካባቢ የመኝታ ብቻ አገልግሎት የሚሰጥ ቤት መኖሩ ትዝ አለኝና ወደዛ ይዣቸው ልሄድ አሰብኩኝ። ገና ከሆስፒታሉ ቅጥር ግቢ ወጣ እንዳልን ኤዱ ረድኤትን በጥያቄ ታጣድፋት ጀመረ። ምንድን ነው የተፈጠረው? ማን የመታሽ? ቆይ ከማን ጋር ነበርሽ?
ማን እንደመታኝ አላውቅም።
ከኔ ጋር የነበረው ልጅ ፍቅረኛ ነበረው ለካ። ድንገት መታ ስታንቀውና ሲወረውራት አብረውት ይምጡ አይምጡ አላውቅም ወረሩት። አብሮኝ ስለነበረ ሲወሩ ጮኩኝ። ብቻ ምን አባሽ ትጮያለሽ የሚል ወፍራም የሴት ድምፅ ተሰምቶኝ ዞር ከማለቴ ግንባሬ ላይ የቢራ ጠርሙሱን ስታፈነዳው ነው ትዝ ያለኝ። ከዛ በኋላ እንዴት እንደወጣው ራሱ አላስታውስም። ማነች እሷ የመታችሽ? ፍቅረኛዋ? ኧረ እሷ እኔንም ዞር አላየችኝም። እዛው የምትሰራ ሴተኛ አዳሪ ሳትሆን አትቀርም የመታችኝ። ከዚህ በፊት ሳይተዋወቁ አይቀርም። ከገባን ጀምሮ ስትመነቃቀርብኝ ነበር። ሳስበው ለፍቅረኛው እሷ ሳትሆን አትቀርም የደወለችላት። በመሃል ስልኩን ተውሰው ነበር። ቆይ አንቺ እሱን መች ነው የተዋወቅሽው? ረድኤት በቀደም መሲናት ያስተዋወቀችኝ ብላ ገና ወሬዋን ሳትጨርስ አስተዋወቀችኛት በይ ረዱ ሸጠችኝ በይ። ልጅቷ እኮ ምንም የማያውቁ ፍሬሾችን ከወንዶች ጋር እያገናኘች ቢዝነስ የምታሰራ ጭራቅ ነች። ይህንን ታውቂያለሽ? በእናንተም እየተጠቀመች ነው። እኔ ነኝ ባለጌዋ ኤዱ። እኔም ማረባ ሴት ነኝ። ላንቺን ጓደኝነት እንኳን የማልመጥን ተራ ሴት ነኝ። በቃ ራስሽን አትውቀሺ። ያቺ ቲጂ ነች እንጂ አንቺንም እዚህ ሁሉ ነገር ውስጥ የከተተችሽ። አይደለም ኤዱ፣ ማንንም ጥፋተኛ ማድረግ አልፈልግም። ስለ እኔ የማታውቂው ነገር አለ። አልጋ አግኝተን ይዣቸው ገባው። እንደገባን ምንድነው እሱ እኔ ስለ አንቺ የማላውቀው አለቻት ኤዱ። ገብተን ቁጭ እንዳለን ታውቂያለሽ፣ አባቴ በጣም ኃይለኛ ነበር። ታላቅ ወንድሜ ደግሞ ቁጭ አባቴን በሱ ነው የወጣው። እናቴ ደግሞ በተቃራኒው ልጅን ክፉና ደጉን በመናገርና በመምከር እንጂ የት ወጣሽ፣ የት ገባሽ፣ ከማን ጋር አወራሽ፣ ከማን ጋር ታየሽ ማለታቸውን ሁሌ የምትቃወም እናት ነበረች። ግን አይሰሟትም። ወንድምና አባቴ በእኔ ላይ አምባገነን የሚለው ቃል አይገልጻቸውም። እንኳን የወንድ የሴት ጓደኛዬ እነሱ ቀልባቸው ካልወደዳት እኔ ጋር አትቀጥልም። ምን ልበላችሁ፣ አባቴ በቤቴ ታላቅ ወንድሜ በሰፈርና በትምህርት ቤት መፈናፈኛ አሳጥተው ነው ያሳደጉኝ። ትምህርት ቤት በጋራ የሚሰሩ የቤት ስራዎች ከወንዶች ጋር ከተደለደልኩኝ አወቁ አላወቁ ነፍስ ውጪ ነፍስ ግቢ ነው። የክፍል ጓደኞቼ ስለሚረዱኝ ነይ እንስራ ብለው ብዙም አይጫኑኝም ነበር። ግን አባቴና ወንድሜ እንዳሰቡት በቁጥጥር ብዛት ስነ ስርዓት ያላት ሴት ሳይሆን በቁጥጥራቸው ብዛት አጋጣሚውን ስታገኝ ለመፈንዳት ሳይሆን ለመፈነዳዳት የተጠመደች ቦምብ አድርገውኝ ያረፉት። ዩኒቨርሲቲ ለመመደብ የድልድል ፎርም ስሞላ እንኳን ሆን ብዬ ራቅ ራቅ ያሉ ዩኒቨርሲቲዎች ነበር በምርጫ ውስጥ የሞላሁት። ከነሱ ለመራቅ ብዬ ቁጥጥራቸው ከመብዛቱ የተነሳ ምርር ስላለኝ ነው። ለኔ ብለው ነው ብዬ ከማሰብ ፈንታ እነሱንም መጎዳ መስሎኝ እልህ ውስጥ ነው የገባሁት። ወድጄ ግን አልነበረም። ይሄ የኔ ስሜት የሚገባሽ ያላደረግሽውን አደረግሽ ያልሆንሽውን ሆንሽ እየተባልሽ ስትቀጠቀጭ ካደግሽ ብቻ ነው። እንደተመኘሁት እዚህ ተመድቤ መጣሁ። ታስራ የተፈታች ውሻ ታውቃላችሁ? በቃ እንደዛ አደረገኝ። ሁሉም ነገር መጀመር፣ ያንንም ያንንም መሞከር፣ ማበድ፣ መስከር፣ ከወንድ ጋር መዝለል፣ በቃ ምን ልበልሽ እናድርግ ያሉኝን ሁሉ ማድረግ፣ ሁኚ ያሉኝን ሁሉ መሆን ፍላጎቴ ብቻ ሳይሆን እልህ መወጫዬም ጭምር ነበር። ይህን ፍላጎቴን በፍጥነት ያሳካችልኝ መሲ ነበረች። በእርግጥ መሲ እንዳልሽው አስፈሪ ሴት ነች።
እንዴት?
አልኳትኝ እኔ ከኤደን ቀድሜ ንግግሯን ሳትጨርስ የመሲን ፎቶ እንደምቀበላት በውስጤ እያሰብኩኝ ነበረ። የእሷ ሚስጥር አልገባኝም ነበርና እኔ ከምፈልገውና ደስ ካለኝ ወንድ ጋር ለመሆን ስሞክር ታጥላላብኝ ነበር። አንድ ሁለቴ በሐሳቧ ተስማማውና ተውኩላት። በሶስተኛው አንድ ቀን ግቢ ከተዋወቅኩት ልጅ ጋር over ማለት አብረን ጭፈራ ወጣን። በመሃል ስትደውል አላነሳውላትም። እንዴት እንዳወቀች እኔ እንጃ፣ ብቻ ያለንበት ድረስ ቀጥ ብላ መጣችና ስትጠራኝ ከጀርባዬ ስለነበረች አላየኋትም፣ አልሰማኋትም ነበር። አብሮኝ ያለው ልጅ እንዴ ከዚች የሴት ነጋዴ ጋር ደግሞ የት ነው የምትተዋወቁት? በሂጂ እየጠራችሽ ነው፣ ልታጫርትብሽ ሳይሆን አይቀርም። እኔማ በምን አቅሜ ይጫረታለሁ አለኝ። አባባሉ ግራ ገብቶኝ ነበር። ዞር አልኩኝ። ፊቷን ምን አስመስለው እንደቆመች አትጠይቂኝ፣ እንዴት እንደተናደድኩኝ። ከናባዬ ተገላገልኩኝ ስል እቺ ደግሞ ማን የላከብኝ አልኩኝ በውስጤ። አልመጣም ልላት ሁላ ፈልጌ ነበር። ልጁን አንዴ አናግሪያት ብመለስ ቅር አይልህም አደል ስለው፣ አረ በጭራሽ እንደውም ባታናግሪያት ነው የሚሸክከኝ፣ ይልቅ አፍጥኙ ወደዚህ ሳትመጣ አለኝ። ሄድኩኝ። ገና አጠገቧ እንደደረስኩኝ ስሚ ከኔ እና እኔ ከማውቃቸው የተከበሩ ሰዎች ጋር አንዴ ከታየሽ ከእንደዚህ አይነቱ መናጤ ተማሪ ጋር መታየት እንዳልነበረበሽ ሳልነግርሽ ማወቅ ነበረብሽ እኮ ስትለኝ የእውነት ደም ይፈላ። በምናቸውን የተከበሩት? እሱ ከነሱ በምን ያንሳል አልኳት። በብራቸው ነዋ፣ በብራቸው። ብር ታውቂያለሽ አይደል? ስንቱን እንደሚያበር ስንቱን እንደሚያስከብር። ይኸውልሽ ይሄ ልጅ ምናልባት መልኩና ወጣትነቱ ያምር ይሆናል፣ ግን ባዶ ነው። ባዶ ታውቂያለሽ? በብዙ ድሃዎች መካከል ያለ አንድ ባለ ብር ለምን 32 ጥርሱ ረግፎ በድዱ አይስቅም? ለኔ ቆንጆ እሱ ብቻ ነው አለችኝ። ለኔ ግን አይደለም።
አንቺም ቆንጆሽ ጋር ሂጂ እኔንም ከቆንጆዬ ጋር ተይኝ ብያት ጥያት ወደ ተማሪው ስመለስ ቤት በኩል እንደወጣ ድራሹ የለም። አመዴ ቡና አለ። ሹክክ ብዬ ስመለስ ሲወጣ ተየው ወይም እንደሚወጣ ቀድማ ተወቅ ብቻ ቀድማ ነበር እየሳቀች የጠበቀችኝ አለችና በረዥሙ ተንፈሳ ጭንቅላቷን እየነካካች የእሷ ጉድ መቼ ያልቃል፣ ራሴን ሽሻለኝ አወራሻለሁ፣ ግን ይሄ ልጅ ማን ነው ሄዱ አለች በአገጯ ወደ እኔ እያመላከተች። ሁለቱ አልጋ ላይ እኔ ደግሞ ከፊት ለፊታቸው ክፍሉ ውስጥ መስኮቱ ስር ባለችው አንዲት ወንበር ላይ ተቀምጫለሁ። ወንድሜ ነው ያንቺዋ መሲ ሳታስበው የሰጠችኝ ምርጥ ወንድሜ አለቻት። ኤደን ስትናገር በጥልቀት እያየችኝ ነበር። ንግግሯም ከልቧ ስለመሆኑ ቃናው ያስታውቃል። እንዴት አለቻት ረድኤት ግራ እንደተጋባ ሰው። በዚህ መሃል እኔ ጣልቃ ገባሁና
እሱን እንቅልፍ እስከሚወስዳችሁ ድረስ ታወራላችሁ፣ እኔ ልሂድ
አልኳቸው እና የመሲን ፎቶ በግድ ድርቅ ብዬ ከረድኤት ሞባይል ላይ ወደ እኔ ከላኩ በኋላ ኤዱን ነይ አንዴ ብያት ከክፍሉ ወጣው። ተከትላኝ እንደወጣች
ይሄን ለጊዜው ያዥው
ብዬ የተወሰነ ሳንቲም ሰጥቻት ስልኳን ወስጄ ደህና ደሩ ነገ ደውልልሻለሁ ብያት ልሄድ ስል ከአንደበቷ ቃል እንዳይወጣ ሰንጎ ከያዛት ሲቃ ጋር እየታገለች አመሰግናለሁ እሺ አለችኝ። እንደተለየዋት ሰዓቴን ስመለከት ከሌሊቱ 9:30 ሆኗል። ሁልጊዜም ቢሆን በማታ ስራ ከዚህ ሰዓት በፊት ገብቼ አላውቅም። አንዳንዴ እስከ 10:30 እሰራለሁ። ቀጥታ ወደ ቤት አመራው። በነጋታው ከእንቅልፌ ስነቃ ከቀኑ 7:30 አለፍ ብሏል። እዛው መኝታዬ ላይ ሆኜ ስልኳ ላይ ደወልኩኝ። ስልኳ ጥሪ አይቀበልም። ወደ ግቢያቸው ሄደው ተኝተዋል ማለት ነው አልኩኝና ትንሽ ተገላብጬ ከእንቅልፍ የተነሳው ተጣጥቤና የሚበላ ቀማመሼ ወጣ እንዳልኩኝ ነበር። ልጩህበት ክፍል 5 ይቀጥላል።